ፊስጦስ በዚህ እንቅስቃሴ ውስጥ የአንድ single individual case፣ የአንድ የወንጌል አገልጋይ case፣ የአንድ የወንጌል አርበኛን ጉዳይ፣ የጳውሎስን ጉዳይ አመጡና ፊሊክስ እልባት ያልሰጠው ሰው በቂሳሪያ አለ። ስለዚህ ይህንን ሰው እንድታስመጣው እንፈልጋለን። ወዴት? ወደ ኢየሩሳሌም። ለምንድን ነው የፈለጉት ብላችሁ ካያችሁት ምንድን ነው የሚለው ቁጥር 3 ላይ በጣም የሚገርም ነገር ነው። ጳውሎስንም ሲቃወም እንዲያደላላቸው እየለመኑ በመንገድ ሸምቀው ይገሉት ዘንድ አስበው ወደ ኢየሩሳሌም እንዲያስመጣው ማለዱት። አንዳንድ ሰዎች ነገር ከያዙ የማይለቁ ሰዎች አሉ። ነገር ከነከሱ እዛው ነክሰው እስከ ሞት ድረስ የሚተጉ ሰዎች አሉ። የዚህ ምስኪን አገልጋይ ሕይወት ከምድር ገጽ መጥፋት አለበት የሚል ጽኑ አቋም አላቸው። ጳውሎስ የሚባል ሰው መገደል አለበት የሚል ጭካኔ አላቸው። እንዴት ሰው 2 ዓመት ያለፈውን ጉዳይ፣ 2 ዓመት የቆየን ጉዳይ ዛሬ አንስቶ አሁንም ጳውሎስን ወደ ኢየሩሳሌም እንድታመጣው እንፈልጋለን? ምንድነው ምክንያታቸው? ሉቃስ ሲነግረን አድፍጠው ምን ሊያረጉት ይላል? ሊገሉት ይላል። ጥላቻ በጣም አደገኛ ነው። ጥላቻ ገዳይ ነው። ጥላቻ ከሰይጣን ነው። የአንዳንድ ሰዎች ጥላቻ በጣም ስር የሰደደ ከመሆኑ የተነሳ ጥላቻቸው በሞተ ሰው ላይ እንኳን፣ ሰውየው የለም፣ ሰውየው ወይ ወደ ጌታ ሄዷል፣ ሞቷል። ለዛ እንኳን የሚራራ ልብ የሌላቸው፣ በበቀል ውስጣቸው የሚፈላ፣ ከዚህ በውስጣቸው ካለው ጥላቻ የተነሳ ዓመታት ቢቀየር፣ ዘመናት ቢቀየር፣ season ሄዶ ቢመጣ እነሱ ግን አይለወጡም። እነሱ አይቀየሩም። በውስጣቸው ያለውን ዓላማ፣ የማጥፋት ዓላማ፣ የመግደል ዓላማ፣ የማስወገድ ዓላማ ግቡን ካልመታላቸው ቁጭ አይሉም። ይህ የቃየል መንፈስ ነው። በቃየል መንገድ ሄደዋል ማለት የመግደል መንፈስ፣ የማጥፋት መንፈስ፣ የማስወገድ መንፈስ። እንደውም እንደነዚህ አይነት ሰው፣ አሁን ጳውሎስ ሙሉ በሙሉ 100% ንጹህ ነው። ጥላቻ ያላቸው ሰዎች፣ በውስጣቸው ክፋት የነገሰባቸው ሰዎች መግደል የሚፈልጉት ንጹሕን ሰው ነው። ማጥፋት የሚፈልጉት መልካሙን ሰው ነው። Because ውስጣቸው የቃየል መንፈስ አለ። አቤል መልካም ሰው ነው። አቤል ጥሩ ሰው ነው። አቤል የተወደደ ሰው ነው። ነገር ግን ምን አለ ቃየል? ወደ ሜዳ እንውጣ አለው። ወደ ሜዳ ካወጣው በኋላ በወንድሙ ላይ ተነሳበት፣ ገደለውም ይላል። ዛሬ ብዙ ቅዱሳን ብዙዎችን እየገደሉ ነው። በብዙ ቅዱሳን እጅ ደም አለ። በብዙ ክርስቲያኖች እጅ ደም አለ። እጃቸው ረክሷል፣ ልባቸው ቆሽሿል። Because የቃየል መንፈስ ነው ውስጣቸው ያለው። አንዳንዶቹ እንዳልኳችሁ አጠገባቸው የሌለን ሰው፣ በሕይወት እንኳን የሌለን ሰው ሬሳ አውጥተው መቦጫጨቅ ይፈልጋሉ። እነማን? አማኝ ተብለው የሚጠሩ።
ክርስቲያን ተብለው የሚጠሩ፣ ይሄ የቃየል መንፈስ የሚገድል መንፈስ ነው። የቃየል መንፈስ የሚያጠፋ መንፈስ ነው። የቃየል መንፈስ በክፋት የተሞላ መንፈስ ነው። የቃየል መንፈስ በጌታ ላይ የሚነሳ መንፈስ ነው። ጳውሎስ ላይም የተነሱ ሰዎች አረሜናውያን አይደሉም፣ ሮማውያን አይደሉም፣ መጽሐፍ የማያውቁ አይደሉም። መጽሐፍ ማወቅ ብቻ ሳይሆን ሙሴ የጻፈውን ቶራ መጽሐፍ ከፍተው አስርቱን ትእዛዛት በእግዚአብሔር ሕዝብ ፊት ቆመው የሚያነቡ ሊቀ ካህናትና የመቅደስ መሪዎች ናቸው። የሙሴን ሕግ ጠንቅቀው የተማሩ scholar ኦች ናቸው። መጽሐፍቱን ያውቁታል። መጽሐፉ የሚለውን ያውቃሉ፣ ይሰብካሉ፣ ያስተምራሉ፣ ያነባሉ፣ ግን አይኖሩም። ለዚህ ነው በኖራ የተለሰነ መቃብር ናችሁ። ስርዓቱ አላችሁ፣ ልብሱ አላችሁ፣ ቅዳሴው አላችሁ፣ የምታካሂዱት የአምልኮ መልክ አላችሁ፣ ግን ቀማኞች ናችሁ፣ ደም አፍሳሾች ናችሁ፣ በክፋት የተሞላችሁ ናችሁ፣ በጥላቻ የተሞላችሁ ናችሁ። ይሄ ሰው ምንም አላደረገም። ጳውሎስ ሚስታቸውን አልነካም፣ ንብረታቸውን አልነካም፣ ቤታቸውን አላፈረሰም፣ ነገራቸውን አልረበሸም። ጳውሎስ ሰላማዊ ሰው ነው። ጳውሎስ የጽድቅ ሰው ነው። ጳውሎስ መልካም ሰው ነው። ጩኸቱ ወንጌል ነው። ግን ሊገሉት ይላል። ዛሬ ብዙ የንጹሐን ደም በሀገራችን እየፈሰሰ ነው። በቤታቸው አርፈው የተቀመጡ ሰላማዊ ሰዎች እየተገደሉ ነው። በዘራቸው ምክንያት እየተገደሉ ነው። በብሔራቸው ምክንያት ደማቸው እየፈሰሰ ነው። በልጅ ፊት አባት እየተገደለ ነው። በአባት ፊት እናት እየተገደለች ነው። ሕፃናት እየተገደሉ ነው። ይሄ የገዳይ መንፈስ፣ የቃየል መንፈስ በኢየሱስ ስም የተወጋ ይሁን። ደም ጠጪ መንፈስ፣ ደም አፍሳሽ መንፈስ፣ የቃየል መንፈስ በኢየሱስ ስም ይወጋ፣ ይወጋ። ዘንዶው ይወጋ፣ ገዳዩ ይወጋ፣ አውሬው ይወጋ። ወገኖቼ፣ የቃየል መንፈስ ነው። ንጹሐን የሚገድል፣ በንጹሐን ላይ የሚያሴር፣ በንጹሐን ላይ የሚያቅድ፣ በንጹሐን ላይ ፕሮግራም የሚያወጣ የቃየል መንፈስ ነው። ጥላቻ ገዳይ ነው። ውጡ ከጥላቻ። ማን ሰው ከመንግስተ ሰማይ የሚጎለው በሁለት ነገር ነው፣ ልንገራችሁ። ሰው ከህይወት የሚወጣው በሁለት ነገር ነው። አንደኛ ክርስቶስን ባለማወቅ ነው። ሁለተኛ ወንድሙን በመጥላት ነው። መጽሐፍ ሲናገር ወንድሙን የሚጠላ የገሃነም ፍርድ ይገባዋል ይላል። በጥላቻ የተሞላችሁ፣ ወንድሞቻችሁን የምትጠሉ፣ እህቶቻችሁን የምትጠሉ፣ አብረው የሚያመልኩትን የምትጠሉ የጥላቻ መንፈስ ነው። አማራን የምትጠላ ከሆነ የጥላቻ መንፈስ ነግሶብሃል። ኦሮሞን የምትጠላ ከሆነ የጥላቻ መንፈስ ነግሶብሃል። ትግሬን የምትጠላ ከሆነ የጥላቻ መንፈስ ነግሶብሃል። በኢየሱስ ስም የተወጋ ይሁን። ይወጋ። ገዳይ ነው እሱ፣ አጥፊ ነው እሱ፣ የአውሬው ነው እሱ፣ የዘንዶው ነው። አንተ እኮ የክርስቶስ ነህ። ማንንም እንድንጠላ አልተፈቀደልንም። ማንንም፣ የትኛውንም፣ ምንም ከኛ ሐሳብ ጋር ይስማማ አይስማማ፣ ከኛ ፕሮግራም ጋር ይቁም አይቁም፣ ማንንም መጥላት አንችልም። እንዴት ክርስቲያን ሰው ይጠላል? ይገርመኛል። እኔ የምሬን ነው ማወራችሁ፣ የውስጤን ጩኸት ነው የምነግራችሁ። እንዴት ሰው ወንድሙን ይጠላል? አይኗን ማየት አልፈልግም እንዴት ይላል? አይኑን ማየት አልፈልግም እንዴት ይላል? ነውር ነው፣ ነውር ነው። እሱ የቃየል መንፈስ ነው። ቃየሎች ንጹሐንን ያንቃሉ። ቃየሎች ንጹሐንን ያርዳሉ። ቃየሎች ንጹሐንን ይገላሉ። በኢየሱስ ክርስቶስ ስም ይሄ መንፈስ ከምድራችን፣ ከአገራችን፣ ከእያንዳንዳችን ሕይወት የተነቀለ ይሁን።
ምክንያቱም እግዚአብሔር ፍቅር ነው። ጳውሎስ ላይ ፕላን አረጉ። አሁንም ይህንን ሰው አስተባብረው እንዲያመጣላቸው፣ ከዛ ደግሞ መንገድ ላይ ጠብቀው ሊወጉት። ምን አረገ? ንገሩኝ። ምን አረገ? ምን አጠፋ? ምን ሰራ? ምን ክፋት ሰራ? ምን ክፋት አደረገ ጳውሎስ? ወገኖቼ ሆይ፣ እግዚአብሔር እንዴት አይነት መልካም አምላክ መሰላችሁ። ሰይጣን ብዙ ያቅዳል። ሰይጣን ብዙ ያስባል። እናንተ እኮ ወጥታችሁ የምትገቡት ሰይጣን በእናንተ ሕይወት ላይ ፕሮግራም ስላላወጣ አይደለም። እግዚአብሔር ፕሮግራሙን ስላፈረሰ ነው። ሰይጣን ሁልጊዜ ሊያጠፋን ነው የሚያስበው። ያቅዳል፣ ያስባል። እግዚአብሔር ይስቅበታል። ልጄ እኮ ነው ይለዋል። አትነካትም ይለዋል። አትነካውም ይለዋል። ጳውሎስ ላይ ያሴሩት ሴራ፣ ያሰቡት ደባ በጣም ብዙ ደባ ነው። በጣም ብዙ ሴራ ነው። እግዚአብሔር ግን ወጥመድ ተሰበረ፣ እኛም አመለጥን እንደሚል፣ ወጥመድ ተሰብሮ ወፎች ከአዳኝ ወጥመድ እንደሚያመልጡ ባሪያውን ያስመልጠው ነበር። ስለ ሄሮድሶች ብዙ ጊዜ ሰምተናል። ሄሮድስ የሚል ስያሜ ያላቸው ሰዎች አደገኛ ሰዎች ናቸው። አይሁዳውያን ደም አላቸው። የአይሁድ ወገን ናቸው። በውስጣቸው ደግሞ የቃየል መንፈስ አለ። እነዚህ ሄሮድስ የሚባሉ ነገስታቶች በእጃቸው ብዙ ደም አለ። ብዙ ሰው ገለዋል። በጣም ብዙ ሰው አጥፍተዋል። የዚህ የአግሪጳ አባት ሄሮድስ ሐዋርያት ሥራ ምዕራፍ 12 ላይ ያዕቆብን አርዶታል። ያዕቆብን ማረድ ብቻ አይደለም፣ ጴጥሮስን እስር ቤት ውስጥ አስገብቶታል። አያቱ ታላቁ ሄሮድስ ደግሞ ከ2 ዓመት በታች ያሉ ሕፃናትን ያሳረደ ክፉ፣ በጣም ጨካኝ፣ ቤተሰቦቹን የጨረሰ፣ ሚስቱን ያረደ፣ ልጆቹን የገደለ፣ ተቃዋሚ ነው ብሎ የሚያስበውን ሁሉ የሚያርድ ክፉ ሰው አያት አለ። ታላቁ ሄሮድስ የሚባል ቤተ መቅደሱን ያደሰ የእሱ አያት ነው። አጎት ደግሞ አለ፣ ሄሮድስ አንጢጳስ የሚባል አጎት። ይሄ ደግሞ የመጥምቁ ዮሐንስን አንገት ያረደ። ይሄ ቤተሰብ ገዳይ መንፈስ ያለበት ቤተሰብ፣ ይሄ ቤተሰብ ደም አፍሳሽ መንፈስ ያለበት ቤተሰብ። እንደዚህ አይነት ሰዎች አሉ እኮ ዛሬ። በቃ ከዘር የሚተላለፍ የጥላቻ፣ የገዳይነት፣ የተበቃይነት፣ የአጥፊነት መንፈስ ያለባቸው ሰዎች ዛሬም አሉ። እንደነዚህ አይነት ሰዎችን መንፈሱን መምታት የሚቻለው በጸሎት ነው። ከዚህ በፊት ተናግሬያለሁ። ሐዋርያት ሥራ ምዕራፍ 2 ላይ ጴጥሮስ በታሰረ ጊዜ ምዕራፍ 12 ቁጥር 5 ላይ በቤተ ክርስቲያን ጥብቅ ጸሎት ይደረግ ነበረ ይላል። ጸሎቱ ልብ ብላችሁ ካያችሁ ጴጥሮስ እንዲፈታ ብቻ አይደለም፣ ከሲስተሙ ጋር ነው፣ ከመንፈሱ ጋር ነው። ትናንትና ያዕቆብን አሳርዷል። ስለዚህ ዛሬ ጴጥሮስ ሊታረድ ይችላል። ሄሮድስ ምን እያደረገ ነው? ሰይፍ እያዘጋጀ ነው። በዓል ስለሆነ በዓሉ እንዳለፈ ጴጥሮስን በአደባባይ የአይሁድ ሕዝብ እያየ ሊያርደው ተዘጋጅቷል። ቅድም በጸሎት ውስጥ እንደተናገርኩት ከፍተኛ ጥበቃ እየተደረገለት ከዛ ውስጥ መውጣት አይቻልም። እግዚአብሔር ግን መንገድ አለው። ጴጥሮስ ካለበት ድባብ ውስጥ ተመልከቱ። በብረት እግሩ ታስሯል። በሁለት ወታደሮች መካከል ተኝቷል። ከዛ የብረት መዝጊያ አለ። ከዛ ጥበቃ አለ። ከዛ ወደ ከተማ የሚያስገባ ሌላ በር አለ። በእንደዚህ አይነት በጣም high crime የሰሩ ሰዎች የሚታሰሩበት አይነት እስራት ውስጥ ነው ጴጥሮስ ያለው። ስለዚህ ሲጸለይ፣ ጸሎት ሲጸለይ እግዚአብሔር መልአክ ላከ። ታሪኩን ታውቃላችሁ። በድንቅ ሁኔታ ጴጥሮስ ከእስር ቤት ወጣ። ሐዋርያት ሥራ ምዕራፍ 12 ሲጨርስ የሚያልቀው ጴጥሮስ ከእስር ቤት በመውጣቱ ታሪክ ብቻ ሳይሆን ሄሮድስ በትል ተመቶ ሞተ ነው የሚለው። ክብር ለእግዚአብሔር ይሁን። ለምንድን ነው ሄሮድስ የሞተው ብላችሁ ካያችሁ በቤተ ክርስቲያን የተጸለየው ጥብቅ ጸሎት ነው። ስለዚህ ይሄ ገዳይ መንፈስ ከዘር የሚተላለፍ፣ ከዘር ወደ ዘር የሚሄድ፣ ከአባት ወደ ልጅ፣ ከልጅ ወደ ልጅ እያለ የሚተላለፍ ደም አፍሳሹን መንፈስ መግደል የሚቻለው በጸሎት ነው። በጌታ በኢየሱስ ክርስቶስ ስም ያንን መንፈስ ሰኮፉን መንቀል ይቻላል።
ፍቅር፣ ፍቅር፣ ፍቅር ነው የጎደለኝ፣ በደልን የምቆጥር ነኝ፣ ጌታ ይቅር ባይ አድርገኝ። መራራ ስሬን ቁረጥልኝ፣ ባንተው ፍቅር የጣፈጠ ሕይወት ስጠኝ። ትንቢትና እውቀት መገለጥ ቢኖረኝ፣ ተራራን የሚያፈልስ እምነት ሁሉ ባገኝ፣ ለሰዎች በመላክ ልሳን ብናገርም፣ ፍቅር ግን ከሌለኝ ምንም አይጠቅመኝም።